በፊት አሁን ለምሳሌ ከ16 ቁጥር በጣም ርካሽ ነው። ከ5 ዓመት በላይ ያሉ ህጻናት የሚነዱት ከ5 ዓመት እስከ 8 9 ዓመት ይነዱታል። እሱ ከዚህ በፊት ወደ 4,000 ምናምን ብር የነበረ አሁን ወደ 15,000 ብር ከ100% በላይ ጨምሯል። ከ9 ዓመት በላይ ያሉ ብስክሌቶች አሉ። እነሱ ደግሞ በፊት እስከ 7,000 8,000 ይሸጡ ነበር። አሁን እስከ 20,000 ብር ድረስ ይሸጣል። አሁን ለአዋቂ ከዚህ በፊት እስከ 11,000 13,000 ድረስ ይሸጥ ነበር እንደ ጥራቱ። አሁን ግን እስከ 25,000 ድረስ ይሸጣል። እንደውም እያደገ ሲሄድ ዋጋው እየቀነሰ በልጆች ላይ ነው አሁን ትንሽ እንትን እያለ ያለ ፍላጎቱም አዎ በልጆች ነው። ያን delivery ምናምን የሚያደርሱ ሰዎች ነው ከብዙ በጥቂቱ ነው ክረምት ላይ የሚሸጥ ትልልቅ ብስክሌት።
ብስክሌትን የመጠቀም እምብዛም ልምምድ የሌለው የከተማው ነዋሪ ብስክሌትን ክረምትን ጠብቆ የሚገዛው ለልጁ ነው። ይህም ቢሆን አሁን ዋጋው አልቀመስ ስላለ ሸማቹ በተደጋጋሚ ይጠይቀናል። ነገር ግን የተጋነነ የዋጋ ጭማሪ በመኖሩ ሕዝቡ ከአቅሙ በላይ ሆኖበታል ይላሉ ነጋዴዎቹ።
በአሁኑ ሰዓት ከዚህ በፊት 38 item ውስጥ ከተከለከሉ item ኦች አንዱ ብስክሌት ፍላጎቱ አለ፣ ግን ያው አቅርቦቱ በጣም የቀነሰ ነው። ምክንያቱም ስለማይገባ እየገባ አይደለም እና ይሄ እጥረት አለ። ያ ደግሞ በመሆኑ ወላጆች ይመጣሉ፣ ጠይቀው ይሄዳሉ። ፍላጎቱ አለ፣ ግን ቤተሰብ ወላጅ ለልጆቹ መግዛት አልቻለም። ከዚህ በፊት ዋጋው እንዲህ ነበረ፣ አሁን ከ100% በላይ ጨምሯል። ለምን? ስለማይገባ። ከቀረጥ ነፃ ገብቶ ቢበረታታ ደግሞ more የተሻለ ነው። እንግዲህ መንግስት እዚህ ላይ ትኩረት ያደርጋል። መንገዱ ተዘጋጅቷል። ፈረሱ ሜዳው ነው የሚባለው አይደል? ሜዳው ተዘጋጅቷል። ፈረሱ የለም። ፈረሱ ደግሞ bike ነው። Bike እንዲፈቀድልን እንዲገባ ይሄ shortage ላይ ነው።
አይነት በግለሰብ ሱቆች እንደሌለ የሚናገሩት ነጋዴዎቹ በመንግስት የሚቀርብ ሆኖ ዋጋውም እስከ 100,000 ብር እንደሆነ ሰምተናል።